የ78 ዓመቱ አንጋፋ የኢትዮጵያ ምልክት የኢትዮጵያ አየር መንገድ የክብር ስሜትን የሚፈጥረው ለኢትዮጵያውያን ብቻ ሳይሆን ለመላው አፍሪካውያን፣ ምናልባትም ያኔ የዛሬ 78 ዓመት ደግሞ ለመላው ጥቁር ሕዝብ ነበር ቢባል ነገሩን ማኳሸት አይሆንም። ከቅኝ ገዢ ነጮች ጋር በተመሳሳይ የአውቶቡስ ወንበር ተቀምጠው መጓዝ የማይችሉት ጥቁሮች የራሳቸውን ጥያራ በራሳቸው ልጅ በአየር አበረሩ የሚለው ነገር ለብዙዎች ንቃት ሆኖላቸዋል። ይህ አየር መንገድ በብዙ ፈተናና ውጣ ውረድም ዛሬ ደርሷል። የኮቪድ-19 ወረርሽኝ በመላው ዓለም ተከስቶ የእንቅስቃሴ ገደብ፣ የጉዞ እቀባ በመደረጉ የተነሳ በርካታ ግዙፍ የዓለም አቀፍ አየር መንገዶች ላለማውደቅ ሲንገታገቱ፣ ልከፈት ልዘጋ እያሉ ሲያቅማሙ፣ የኢትዮጵያ የሚል ስምን መጠሪያው ያደረገው ይህ አየር መንገድ ግን የጭነት ወይም ካርጎ አገልግሎትን አማራጭ አድርጎ የአገር ጉሮሮ እንዳይዘጋ ያደረገው ጥረት በአብነት በአድናቆት የሚወሳለት የታሪክ አጋጣሚ ሆኖ አልፏል። የዚህ ቅንብር ዋነኛ ትኩረት አጠቃላይ የአየር መንገዱ ሳይሆን በተለይ ኢትዮጵያ ኤምባሲም ሆነ ቆንስላን ባላስቀመጠችበት ግን ደግሞ ግዙፍ ዓለም አቀፍ ተቋማት በተከማቹበት ቪየና ኦስትሪያ ባለፉት 10 ዓመታት የኢትዮጵያ አየር መንገድ እንደ ኤምባሲ፣ ባልደረቦቹ ደግሞ እንደ ዲፕሎማት ሊቆጠሩ በቻሉበት ሰማይ ላይ ለ10 ተከታታይ ዓመታት የበረሩበትን ሁናቴ ማመልከት ነው። ጥያቄዎቻችንን የመለሱልን የኢትዮጵያ አየር መንገድ የኦስትሪያና ምስራቅ የአውሮፓ አካባቢዎች ኃላፊ ሳባ ገብረመድህን ሲሆኑ፣ በዚህ ድግስ ላይ ግን በሰኔ 2014 እንደ አውሮፓውያኑ አቆጣጠር የተጀመረውን ይህን በረራ ለመዘከር፣ 1 ሚሊዮን የሚደርሱ መንገደኞችንም በሰላም ለማጓጓዙ እውቅና ለመስጠት በነበረው ድግስ ላይ የተገኙት ተክለ ሃይማኖት ገብረ ዮሐንስ የኢትዮጵያ አየር መንገድ ግሩፕ ዓለም አቀፍ ግንኙነት ማኔጂንግ ዲሬክተርን ጨምሮ የበርካታ የአፍሪካ ሀገራት አምባሳደሮች፣ በቪየና የመንግስታቱ ድርጅት ውስጥ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ልሳነ ወርቅ ጎርፉ፣ የኦስትሪያ አየር መንገድና የሌሎችም ግዙፍ ዓለም አቀፍ ተቋማት ዋና ስራ አስፈጻሚዎች ታዳሚ ነበሩ። እናም ከቀጠናው ኃላፊ ሳባ ገብረ መድህን ጋራ ወደ ቪየና የነበረውን የበረራ ጅማሮ እንዴት እንደነበር እስኪ አውጉናል ናቸው። የዓለም የፖለቲካ ስበት ማዕከል ሆና በርካታ የዓለምን ሀገራት ፖለቲካ ዕጣ ፈንታ ለመበየን የሚያስችሉ ጉባኤና ስብሰባዎችን የምታስተናግደዋ ቪየና ከስትራቴጂካዊ ጠቀሜታ አንጻር የኢትዮጵያ አየር መንገድ የአገልግሎት አድማሱን ለማስፋት እንዴት ጠቀመው? የኢትዮጵያ አየር መንገዱንስ አየሩ እንዴት ተቀበለው? አልናቸው።
አየር መንገዳችን ከዛሬ 10 ዓመት በፊት በረራ ሲጀምር በሳምንት የነበረው የበረራ ቁጥር አራት ነበር። ዛሬ ላይ ግን የበረራ ቁጥሩን በእጥፍ በማሳደግ በሳምንት ለ7 ቀናት ማለትም በየቀኑ ያለማቋረጥ አገልግሎትን እየሰጠን እንገኛለን። ኦስትሪያ ቪየና የማዕከላዊ አውሮፓ ማዕከል እንዲሁም የተለያዩ የተባበሩት መንግስታት ቢሮዎች መገኛ በመሆኗ ከተለያዩ ቦታዎች ለስብሰባ የሚመጡ ብዙ ደንበኞች አሉ። ኢትዮጵያ አየር መንገድም የስታር አላያንስ አባል በመሆኑ በአቅራቢያ በቪየና አቅራቢያ ያሉ ሀገራቶች like ሃንጋሪ፣ ቼክ ሪፐብሊክ፣ ስሎቬኒያ፣ ስሎቫኪያ፣ ባልካን ሪጆች፣ ፖላንድ ከዛ አካባቢ የሚመጡትን መንገደኞች ከኦስትሪያን ኤርላይንስ ጋር በመተባበር ወደ ቪየና በማምጣት ከቪየና ወደ ተለያዩ የአፍሪካ አህጉራት በማጓጓዝ አሁን ላይ የደንበኞች የመጀመሪያ ምርጫ ለመሆን ችሏል። በመሆኑም በአመት ከ1 ሚሊዮን በላይ ቁጥር ያላቸውን መንገደኞች ወደ ተለያዩ የአፍሪካ ቱሪስት መዳረሻዎች በማጓጓዝ የተደራሽነት አድማሱን በማስፋት በኩል ከፍተኛ አስተዋጽኦ እያደረገን ይገኛል።
የኮቪድ-19 ወረርሽኝ ዓለምን ግራ ባጋባበት ሰሞን ለዚህ የኦስትሪያና ምስራቃዊ የአውሮፓ ቀጠና ኃላፊ ተደርገው የተመረጡት ሳባ ይህን የቪየና የበረራ መስመር ሳይንገጫገጭ ለማስቀጠል ያንን ፈተና ጊዜንም ለማለፍ ምን እንደተደረገ ገልጸውልናል።
በዓለማችን ላይ የተለያዩ challenge ኦችና ፈተናዎች አጋጥመውናል። በተለይ ደግሞ በአቪዬሽን ኢንዱስትሪ ላይ ከፍተኛ ጉዳትና ኪሳራን በማድረስ ብዙዎችን ስራ እስከ ማቆም፣ አየር መንገዶች እስኪዘጉ ድረስ ያደረሰው የኮቪድ-19 መከሰት ነበረ። ለእኛም ትልቁ ከባዱ ፈተናችን ነበር። ይሁን እንጂ ፈተናውን በመቋቋም challenge ኡን ወደ opportunity በመቀየር ሁሉም በሚባል ደረጃ በረራዎቹን ባለማቆም አሁን በተለይ ከቪየና immediately airspace ኡ ሲከፈት ወዲያውኑ በረራችንን በመጀመር ወደ ተለያዩ የአፍሪካና የኤዥያ ሀገራቶች በመብረር የመንገደኛ ብቻ ሳይሆን የጭነት አገልግሎቶችንም በመስጠት ከራሳችን አልፈን ለብዙዎች ለአፍሪካውያን በተለይ አለኝታ ለመሆን በቅተናል።
የኢትዮጵያ አየር መንገድ ለምቾትም፣ ለደህንነትም፣ ለተቀላጠፈ አገልግሎትም በደንበኞቹ ተመራጭ ለመሆንና አዳዲስ ደንበኞችን ለመማረክም አቅም አላጣም። በተለይ ግን ይህ ከአዲስ ቪየና የሚደረገው የተዘረጋው የበረራ መስመር ላይ በልዩነት ለደንበኞች እርካታ ምን የተደረገ ነገር ይኖር ይሆን አልናቸው ሳባን።
አየር መንገዳችን ደንበኞችን እንደ ደንበኛ ብቻ ከማሰብ ባለፈ ልክ እንደ ቤተሰብ በመሆን በጉዞ ላይ ከሚደረጉ ደረጃውን የጠበቁ አገልግሎቶች በተጨማሪ በተለያዩ ጊዜያት ቤተሰብን ለመጠየቅ እንዲሁም አገር ለመጎብኘት ወደ ቪየና የሚመጡ ሰዎችን በሌላ አየር መንገድ ወደሚቀጥለው በረራቸው እንዲቀጥሉ፣ ያለ እንግልት ወደሚፈልጉት ቦታ እንዲደርሱ የበረራ ቦታቸውን ከማሳወቅ ባለፈ በእድሜ ደግሞ ከፍ ያሉ ጠና ያሉ መንገደኞቻችንን የመጀመሪያ መንገደኛ ጉዟቸውም ከሆነ በስልክ ከቤተሰቦቻቸው ጋር በማገናኘት፣ ያሉበትን ቦታ በማሳወቅ፣ በመሸኘት፣ especially short connection ካላቸው ደግሞ flight ኣቸውን ቶሎ meet እንዲያደርጉ በመርዳት የተረጋጋ እና ጥሩ የጉዞ ልምድ እንዲኖራቸው ጥረት እናደርጋለን። በዚህም የተነሳ ከብዙ ደንበኞቻችን ጋር ከደንበኝነት ባለፈ ቤተሰቦችንም ለማፍራት ችለናል።
አየር መንገዱ ከ11 ዓመት በኋላ እደርስበታለሁ ያለውን ህልም ለመፍታት ራዕይ 2035ን አስቀምጧል። በዚህ የአውሮፕላን ቁጥሮችንና የበረራ መዳረሻዎችን ማሳደግን ጨምሮ ብዙ እቅዶችም አሉት። በዚህች የፖለቲካ ድምቀት ባራበበባት ከተማ እድሜ ጠገቧ አገር ኢትዮጵያ ኤምባሲ አልከፈተችም። በዚህ የተነሳ በዚያ ያሉ የኢትዮጵያ ሰዎችና ኢትዮጵያ ላይ ምን አይነት ክፍተት ሊፈጥር እንደሚችል ማጤንና በኤምባሲ ለመወከል መጣር የመንግስት ኃላፊነት መሆኑን አስታውሰን ለጊዜው የኢትዮጵያ የሚለው ምልክት ብቻ ኢትዮጵያን ወክሎ በሚደርስባት ከተማ በዚያ ያለውን የማህበረሰብ ግንኙነት በተለይም የአፍሪካውያኑን ለማጠናከርና ለማበረታታት የኢትዮጵያ አየር መንገድ ምን ጥረት ያደርግ ይሆን ስንል ኃላፊዋን ሳባ ገብረ መድህንን አስከትለን ጠየቅናቸው።
አየር መንገዳችን የኢትዮጵያ ብቻ ሳይሆን የአፍሪካን ኩራት እንደመሆኑ መጠን እኛም እዚህ ያለነው ከመንገደኛ ከማሳፈር ተጨማሪ የአፍሪካም የኢትዮጵያም አምባሳደር በመሆን እየሰራ እንገኛለን። So በአካባቢዋ የሚገኙ ቪየና አካባቢ ያሉ ኢትዮጵያውያንም ሆነ አፍሪካኖች የተለያዩ ፕሮግራሞች ሲያዘጋጁ፣ community day ዎች እንዲሁም independence ቀናቶችን ከኤምባሲዎች ጋር በመተባበር በሚያከብሩበት ጊዜ የሀገርና የባህል እሴቶችን በሚያስተዋውቁባቸው የተለያዩ ጉዳዮች ላይ ቀጥተኛም ሆነ ተዘዋዋሪ ተሳትፎ በማድረግ የአፍሪካን አለኝታ በመሆን በማሳየት ላይ እንገኛለን።
ዓለም የምትጋፈጠውን ፈተና ሁሉ የሚጋፈጠው የአቪዬሽን ኢንዱስትሪ ጥቂት የማይባሉ ሀገራት አየር መንገዶችን ሲያሽመደምድ፣ በከፊል ሲያሸጥና በደካማ አፈጻጸም ሲያሳማቸው ቢስተዋልም ዓለም አቀፋዊ መልኩን ከነ ዓለም አቀፋዊ ክብሩ አስጠብቆ መጓዙ ለኢትዮጵያ አየር መንገድ ብዙ ጥያቄ ያላስነሳበት ሆኗል። ከቅርብ ጊዜ ወዲህ ግን በደህንነት በኩል በአጋርነት አብረውት በሚሰሩት ተቋማት ክፍተት የተነሳ የተለያዩ ቅሬታዎች ተደምጠውበታል። ችግሩን በዘላቂነት እንዳያዳግም አድርጎ በመፍታት እንዲሳካለት ሌሎች ሀገራትም ፖለቲካዊ ቀውሶቻቸውን በአየር መንገዱ ስኬት ለማወራረድ በሚንደፋደፉበት ጊዜ የቅርብና የሩቅ ሆነው ጉርብትና መጠሪያቸው ቢሆንም እንኳ በእነርሱ ሴራ ሳይጠላለፍ በጽናት ቆሞ መቆየቱ ለኢትዮጵያውያንም በእጅጉ እንደሚያስፈልግ እየገለጸ አሃዱ በዚህ ወደ ቪየና በተጀመረውና 10 ዓመታትን በስኬት ለተጓዘው መንገድ ልባዊ አክብሮቱን እንኳን ደስ አላችሁ በማለት እየገለጸ የኢትዮጵያ አየር መንገድ የኦስትሪያና ምስራቃዊ አውሮፓ ኃላፊ የሆኑት ሳባ ገብረ መድህንን በመጨረሻስ ምን ይላሉ አልናቸው።
ወደ ኦስትሪያ ቪየና በረራ የጀመርንበትን 10 ዓመት ስናከብር ዛሬ ከአየር መንገዳችን ጋር በቀጥታም ሆነ በተዘዋዋሪ አብረውን የሚሰሩ የስራ ባልደረቦቻችን፣ partner ኦቻችን፣ የስራ ኃላፊዎች እንዲሁም የስራ አጋሮች፣ ዲፕሎማቶች፣ የአፍሪካ አምባሳደሮች፣ almost ወደ ስምንት የሚሆኑ የአፍሪካ አምባሳደሮች፣ የስራ ኃላፊዎች በማጋበዝ ልምዳቸውን እንዲያካፍሉ እንዲሁም ደግሞ ደስታችንን አብረን እንድንካፈል ብዙ ምክክሮች ያሉበት ጥሩ ፕሮግራም ነው ያዘጋጀነው። ስለመጡ ሁሉም ጥሪያችን አክብረው እዚህ ስለተገኙልን፣ ስለተገኛችሁልን በጣም ደስ ብሎናል። እናመሰግናለን።